በለምለም ወይም በየተንቢ ቀን ከወጣላቸው ዩቱበሮች ስም ዝርዝር። እኔን የከተታችሁኝ ለምንድን ነው? ይሄ ነገር ለምለም የተንቢ ወጥተሽ ጋዜጣዊ መግለጫ ልትሰጭበት ግድ ይልሻል ማለት ነው። አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ፣ ሰባተኛ፣ ስምንተኛ፣ ዘጠነኛ፣ 10ኛ፣ 11ኛ። ኢትዮ ሜክሲኮ በለምለም ቀን የወጣላቸው ዩቱበሮች ስም ዝርዝር ማወቅ ከፈለጋችሁ ይህንን ቪዲዮ ከመጀመሪያ እስከ መጨረሻ እንድታዩ በአክብሮት ተጋብዛችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ነው የተከበራችሁ ውድ ኢትዮ ሜክሲኮ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ በዚህ ቪዲዮ መጥቻለሁ። ሁሌ እንደምላችሁ ለምትሰጡኝ ሀሳብ አስተያየት ከልብ ነው የማመሰግነው። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰቦች እንድትሆኑ በአክብሮት እጋብዛለሁ። ዛሬ ምንድነው መሰላችሁ መግቢያ ላይ ያሰማኋችሁ ቪዲዮ አለ እና በዛ ቪዲዮ ላይ አጠር ያለ በጣም አጠር ያለ የራሴን ሀሳብ መስጠት እፈልጋለሁ። ያንን ቪዲዮ ያየሁት በቲክቶክ ነው እና ያ ቪዲዮ የተለቀቀው በቲክቶክ ነው። እንደዚሁም ደግሞ አንድ ጓደኛዬ በቲክቶክ መልሳ ለእኔ ልካልኝ ነበር፣ ነገር ግን አይቼዋለሁ ማለት ነው። እና ምንድን ነው መሰላችሁ በለምለም ያለፈላቸው ዩቱበሮች አሊያም ደግሞ በለምለም ቀን የወጣላቸው ዩቱበሮች ይላል። ወላሂ ነው የምላችሁ ነው። በሰዓቱ ሳየው በጣም ነው ያሳቀኝ። በጣም በቃ ማለት ከምነግራችሁ በላይ አስቆኛል ያንን ቪዲዮ ማለት ነው። ማለት ያሳቀኝ ምንድን ነው የስም አሰጣጣቸው አሊያም ደግሞ ሰዎች ነገሮችን የሚያዩበት እይታቸው በጣም ገርሞኛል። እና በለምለም ቀን የወጣላቸው ዩቱበሮች ተብሎ እኔ፣ ቲጂ፣ ሀኒ እንደዚሁም ደግሞ ቸሩ አራታችን በዛ ቪዲዮ ተካተናል ማለት ነው። ነገር ግን መካተት የነበረባቸው ማአት ዩቱበሮች አሉ። እንደዚሁም ደግሞ መካተት የሌለባት ምስኪን የጨው ዕቃ አሳዛኝ ምንም ነገር አይደለም ቀን ሊወጣላት ወላሂ በሳቅ ወይኔ እታች ባልሆን ክላሴ ቢሆን ኖሮ እንዴት እንደምስቅ ታየኝ። መዳሜ ደንግጣ እንዳትመጣ ነው። እና አይደለም ቀን ሊወጣላት ዩቲዩብ ራሱ ያልወጣላት ሎተሪ ራሱ ያልወጣላት ሴት በዩቲዩብ ቀን ከወጣላቸው ዩቱበሮች ውስጥ ተብዬ እኔ አንዷ ከነሱ ውስጥ መካተቴ አስቆኛልም፣ አሳዝኖኛልም፣ ደስ ብሎኛል። ያሳቀኝ የስም አወጣጡ ነው። በለምለም ቀን የወጣላቸው ዩቱበሮች ተብሎ እንግዲህ ቀን የወጣላቸው ሲባል ምን ለማለት እንደፈለጉ ግልጽ ነው ማለት ነው። እንደዚህም ደግሞ ደስ ያለኝ ደግሞ ምንድነው ከ famous ኦች ጋር መመደቤ ከነ ቲጂ፣ ሀኒ፣ ቸሩ ከነሱ ጋር መመደቤ የሆነ ደስታን ሰጥቶኛል። ያናደደኝ ደግሞ ለምለምን ማለት በአካል አግኝቻት አላውቅም። ወላሂ በአካል ባገኛት በጣም ደስ እሰኛለሁ። ጠባን ምንም ጥያቄ የለውም። ነገር ግን በአካል እንኳን አግኝቻት አንድ ቪዲዮ ሳልሰራ፣ በአካል እንኳን አግኝቻት ወይ ሳትጋብዘኝ ወይ ሳልጋብዛት ቀን የወጣላቸው ዩቱበሮች ተብሎ እኔ ከነሱ ውስጥ ተመድቤያለሁ። እናንተ ብትሆኑ ምን ትላላችሁ? እናንተ ብትሆኑ ምን ይሰማችኋል? ቢያንስ ቲጂ ጋር ብንመጣ ቲጂ የሆነ ቪዲዮ ሰርታለች፣ ከለምለም ጋር ተገናኝተዋል፣ ስጦታ ተሰጣተዋል። በቡታጀራ ከተማ ለምለም ተቀብላ በባህላዊ የጉራጌ ባህላዊ የእንግዳ አቀባበል አድርጋላቸው የጉራጌ የባህል ልብስ ለብሰው ምናምን ምናምን በጣም ደስ በሚል ሁኔታ ከአንድም ሁለቴ ፏ ብትን ብሎ አሳልፈዋል። ብዙ ቪዲዮዎችን ሰርተዋል። ሀኒም ጋር ብንመጣ ተመሳሳይ ከቲጂ ጋር ተመሳሳይ ናቸው። ብዙ ቪዲዮ ሰርቷል ከለምለም ጋር ብዙ promote አድርጋቸዋለች። እንደዚሁም ደግሞ በጣም ብዙ ብዙ ነገር ለምለም ሀኒ ጋር መታለች፣ ወይም እሙ ኢትዮጵያ ወይም እህቴ ጋር ማለት ነው። ለምለም ቲጂ ቤት መታለች አዲስ አበባ። እንደዚሁም ከአዲስ አበባ ወደ ቡታጅራ፣ ከቡታጅራ ወደ አዲስ አበባ ሄዷል። ቸሩ ጋር ብንመጣ ደግሞ እንደምታውቁት ጠዋን ሸቅሏል። አዎ ሸቅሏል። ይሄ የማይደበቅ ነው ማለት አንዳንዴ ነገሮች በመጥፎ ይመጡና ወደ መልካምነት ይቀየራሉ።
ያቸሩ ልጁ የተዋወቀበት መንገድ አሊያም ደግሞ በኢሱና ወይም ኢሳያስና በነሸሩ ለምለም መካከል ወይም የተዋወቁበት መንገድ መጥፎ ቢሆንም መጨረሻው ግን በጣም ጥሩ ነበር እና ቸሩ የተለያዩ ቪዲዮዎችን ሰርተዋል። አዎ ሰርተዋል። ይሄ የማይደበቅ ነው። የታሊ ምንድን ነው የማይደበቅ አሊያም የማይካድ ሀቅ ነው። የተለያዩ ቪዲዮዎችን ሰርተው የተለያዩ ነገራቶችን አድርገው ምስኪን። እኔ ግን ምን አረኩኝ? እንዶ ምን አረኩኝ? አንዳንድ ቪዲዮዎች በለምለም ላይ ሰርቻለሁ። ይሄ የማይካድ ነው፣ ቻናሌ ላይ ያለ ነገር ነው። ነገር ግን የተለየ እንዶ ቀን ወጣላት ኢትዮ ሜክሲኮ በለምለም ቀን ወጣላት የሚያስብል ነገር እኔ ምን ሰርቼ ነው? ምን ተደርጎልኝ ነው? ምን አግኝቼ ነው? ከሌላው ዩቱበሮች በተለየ እኔ ምን አድርጌ ነው? ማንኛውም YouTuber በአንድ YouTuber ላይ ቪዲዮ እንደሚሰራ እኔም በለምለም ላይ ሰርቻለሁ። ገባችሁ? እኔ ብክዳችሁ የሚታወቅ ነገር ነው። ቻናሌ ላይ ማየት ትችላላችሁ። እኔ ብቻ አይደለሁም በለምለም ቪዲዮ የሰራሁት። ብዙ ሰዎች ቪዲዮ ሰርቷል። ብዙ ሰዎች react አድርገዋል። ብዙ ሰዎች የእሷን ቪዲዮ ተጠቅመው ቻናላቸው ላይ አድርገዋል። እኔም እንደ ማንኛውም ሰው በእሷ ላይ ቪዲዮ ሰርቻለሁ። የእሷን የተወሰኑ ቪዲዮዎችን ተጠቅሜያለሁ። በተለይ ዩቲዩብ ላይ የማትጠቀማቸው በፌስቡክ የምትጠቀማቸው አንዳንድ ቪዲዮዎችን ተጠቅሜ ቪዲዮ ሰርቻለሁ ማለት ነው እንደ ማንኛውም ሰው። ከዛ በተለየ ግን special VIP ተደርጎ ለእኔ ብቻ የተለየልኝ ተለይቶ የተደረገልኝ ነገር ምንድን ነው? በለምለም ቀን ከወጣላችሁ ዩቱበሮች ውስጥ ብላችሁ እኔን የከተታችሁኝ ለምንድን ነው? ይሄ ነገር ለምለም የተንቢ ወጥተሽ ጋዜጣዊ መግለጫ ልትሰጭበት ግድ ይልሻል ማለት ነው። በአንቺ ቀን ከወጣላቸው ዩቱበሮች ወይም ወጥተሽ ጋዜጣዊ መግለጫ ልትሰጪ ግድ ይልሻል ማለት ነው። ምክንያቱም ማአት ዩቱበሮች ሚፍታክ ያለ፣ ማሜ ቲዩብ አለ፣ ቶፊቅ አለ፣ ሌላም ሌላም ዩቱበሮች አሉ። እነዛ ሁሉ ተገናኝተው ብዙ ቪዲዮዎችን አብሮ ሰርተዋል። ብዙ ብዙ ነገራቶች። እኔ ምስኪን የጮቅ አንድ ቀን እንኳን አላገኘኋትም በአካል ማለት ነው። የሆነ ጊዜ ከሪያድ ወደ ጅዳ የመጣች ጊዜ እንገናኛለን ብለን ፕሮግራም ይዘን ነበር። ወላኪን የዛ ሰዓት አልተመቻትም፣ ሰዎቹ አልፈቀዱላትም። ከማንም ሰው ጋር አልተገናኘችም እንደምናውቀው። ከዛ በተረፈ ግን በአካል እንኳን አንድ ቀን አግኝቻት አላውቅም። ወላሂ በለምለም ቀን የወጣላቸው ዩቱበሮች ተብሎ ከነዛ ውስጥ አንዷ ኢትዮ ሜክሲኮ። በጣም ያሳቀኝና በጣም የገረመኝ ቪዲዮ ቢኖር ይሄ ቪዲዮ ነው። ሰዎች ነገሮችን የሚያዩበት መንገድ በጣም ገርሞኛል፣ በጣም አስደንቆኛል። እና ለሚ በዚህ አጋጣሚ በአንቺ ቀን የወጣላቸው ዩቱበሮች እነማን ማን እንደሆኑ ወጥተሽ ጋዜጣዊ መግለጫ ብትሰጭበት እኔ በግሌ በጣም ደስ እሰኛለሁ፣ ማለት ደስ ይለኛል። እና ወጥተሽ ጋዜጣዊ መግለጫ ስጭበት። ይሄ ነው ልላችሁ የምፈልገው። በቃ ይሄ ነው። ዛሬ ብዙም free ሆኜ ላወራችሁ አልቻልኩም፣ ምክንያቱም ኩሽና ውስጥ ነው ያለሁት፣ ምሳ እየሰራ ነው። እና በእናታችሁ subscribe አድርጉኝ፣ subscribe አድርጉኝ፣ like አድርጉ፣ share አድርጉ። አንከፍልበትም። እኔ ብድር መልስላችኋለሁ። አላህ ብሎ ሀገር ከገባኝ ብድር መልሳለሁ። እና like እና share subscribe ሳታረጉ ይህንን ቻናል እንዳታልፉ። ስለነበረን ቆይታ ከልብ አመሰግናለሁ። Bye bye።